ወበረካቱ። ሀባይቢ እንዴት ናችሁ? ደህና ናችሁ ወይ? አላህ ስብሓነ ወተዓላ በያላችሁበት ሰላም ያድርጋችሁ። የተያዙት ወንድሞቻችንን ያረብ፣ እነዚህ 35,000 የተባሉትም እንደ እውነቱ ነው በቅርብ የሚገቡ ያድርጋቸው። አላህ ከይሩን ነገር ይላክልን። ኤምባሲዎቻችንን ደግሞ አላህ ልቦና ይስጣቸው፣ ከሙስና አላህ ያውጣቸው። ሁሉን ነገር በሙስና እየሰሩ ነው ያሉት። በጣም የሚያሳዝን ነገር ነው። ሌላው ዛሬ ወላሂ አንድ ሶስት ጥያቄዎች መጥተውልኛል ከተከታታዮቼ። እንግዲህ ዩቱብ ላይ እንከታተልሻለን፣ ሀሳብሽን ከአንቺ እንፈልጋለን እና ተባበሪን ብለውኛል። እኔ ደግሞ የራሴን ስሜት ነው እንጂ የምናገረው ጠለቅ ብዬ ስለ ሰው እንትን አላውቅም። በተለይ በተለይ እኛ አበሻዎች አንድን ነገር ስንጠይቅ የምንፈልገው እኛን የሚያስደስተንን ነው እንጂ ትክክለኛውን ነገር ማወቅ አንፈልግም ማለት ነው። ራሱ አሁን በሃይማኖት ፈትዋ በምንጠይቅበት ሰዓት እኛ የምንፈልገውን መልስ እንድናገኝ ነው እንጂ ጥያቄውን የምናስተካክለው ትክክለኛ ሸሪያው ምን እንደሚል ለማወቅ የምንፈልግ አይመስለኝም። እና እኔ በፊትም የዛሬ 2 አመት ላይ ስለ ልጅ ቲክቶክ ላይ ሰርቼ ልጅ አገር የምታሳድጉ፣ ብር እየላካችሁ የምታሳድጉ እናቶች ልጆቻችሁ የብር ፍቅር ነው እንጂ የእናት ፍቅር አያገኙም ብዬ ባልኩት ወደ ስንት ሺህ ህዝብ አይተው comment ኡ በጣም በጣም የሚያሳዝን ነበረ። አሁንም እንደዛው ተመሳሳይ ጥያቄ ነው የመጣልኝ። አንድ ስለ ትዳርና አንድ ስለ ልጇ ነው ጥያቄ የመጣልኝ ማለት ነው። እህታችን የምትለው ምንድን ነው? አዚቲ ሰላሙ አሌይኩም ራህመቱላሂ ወበረካቱ። በተመክሮ ያለፍሽ ይመስለኛል። እኔም እንዳንቺ እያለፍኩኝ ነው፣ ግን ግዴታዬን መወጣቴን እና አለመወጣቴን አላወኩም። ልጄ የ16 አመት ሴት ልጅ ነች። ካየኋት 13 አመቴ፣ ባህላም እድሜ ማለት ነው። የምትፈልገውን ነገር አሟላላታለሁኝ። ለቤተሰቦቼ ተቆራጭ
مين ما يحبك؟ سعودي يا ساند.
አደርጋለሁ። ለትምህርት ቤት ከፍላለሁ። የግል ትምህርት ቤት ነው የምትማረው። እናማ ማንኛውንም የምትፈልገውን ነገር አጓድዬላት አላቅም። ማማ ብላ ጠርታኝ አታቅም። እዚህ ጋር ያማል። ማማ ብላ ጠርታኝ አታቅም። እና አሁን ያለንበትን ሁኔታ ታውቂያለሽ። ረጅም ነው በነገራችን ላይ። ያለንበትን ሁኔታ ታውቂያለሽ። እኔም ደከመኝ፣ ደስክና ሮማቲዝም መጣብኝ። አላህ አፊያሽን ይመልስልሽ። እኔም አለብኝ እና ለልጄ መቼም ትልቅ ናት ብዬ አማከርኳት። እኔ እያመመኝ ነው፣ አገር መግባት እፈልጋለሁ አልኳት። በሶስተኛ ቀኗ መለሰችልኝ። ስሚማ ስሚማ፣ አንድ ነገር ልንገርሽ፣ ከመምጣትሽ በፊት ሺ ጊዜ አስቢ። አንቺ ከመጣሽ እዚህ ያለው ነገር ሁሉ ይበላሻል። ስለዚህ የሁለቱንም ቤት እንዳታጨልሚው፣ በርትተሽ ብትሰሪ ይሻላል አለችኝ። አላህ ይማርሽ እናቴም አላለችኝም። እናማ እህትዋ ውስጤ ተጎዳ። አላህ ይሰብሪክ፣ አላህ ይሰብሪክ። አረብ ሀገር ያለን ሰዎች እርግጥ እኔን አይመለከትም ሰራሀተን ያኔ ለምን እኔ ለቤተሰቦች ምንም አላደረኩም። ግን ለሰው ብለን ህይወታችንን ያበላሸንን በተለይ ሴቶች ማለት ነው። እኔ ወላሂ እኔ በምናገረው ነገር ላትተአሰሪ ያኔ እንዳትጎጂ። እኔ ብዙ ጊዜ ይዞ መገኘት ጥሩ ነው ብዬ እላለሁ። ይሄ ነገር ስል እኔ ይዤ አይደለም፣ እኔ በፋድ የምኖር ሰው ነኝ። ግን በጣም በራሴ እተማመናለሁ። በራሴ የምተማመንበት መንገዱ ደግሞ አላህ ጥሎ እንደማይጥለኝ ስለምተማመን ብቻ ነው። ማይ እንደ ሸክ አሁን አንቺ እንደ እናት መልስ ስጠብቅ የነበረው ሌላ ነው፣ ይገባኛል። ግን አላገኘሽውም። ውስጥሽ እንዳይጎዳ አብሽሪ፣ አይዞሽ። እንቲ አንቺ ማገሰርቲ ከልጅሽ ላይ ምንም አላጎደልሽም። ግን ደጋግሜ እርግጥ እኔ እዚህ ዩቱብ ላይ ተናግሬ አላቅም እንዳልኳችሁ፣ ግን ደጋግሜ በገንዘብ የምናሳድጋቸው ልጆች ይረቡናል ብዬ አላስብም። አይጠቅሙንም፣ አይረዱንም። ማ ቢህሱ ቢና አበደንን አበደን። ለምን እንደው ታውቃላችሁ፣ ብዙ ነገር ከኛ አጥተዋል። እች ልጅ አሁን ማማ አትልም፣ እናቷን እናቴ አትልም። ሌላ እናቴ ብላ የምትላት ሴት ስላለች ነው። አያትም ልትሆን ትችላለች፣ እንጀራ እናትም ልትሆን ትችላለች፣ አክስትም ልትሆን ትችላለች፣ እህትም አልሙሂም እቤት ውስጥ ያለችን ሴት ማሚ ስለምትል የእናትነትን ፍቅር አላገኘችም። ፍቅር መስጠት በጣም ከባድ ነው። በጣም ከባድ ነው። የዘራነውን ፍቅር ነው መልሰን ልናጭደው የምንችለው። ስለዚህ እኔ በልጅቷ መፍረድ ይከብደኛል። የማታውቀውን ነገር እንድታደርግ አምጥታ ለአንቺ ትስጥሽ። እሷ የምታውቀው ከአንቺ ገንዘብ ነው። አሁንም ያሳሰባት ነገር ቢኖር ገንዘብ ነው። አንቺ ብትሄጂ ያ የለመደችው ጠለባቷ እንደሚቋረጥባት ነው እየተናገረች ያለችው። የሁለት ቤት እንዳይጨልም ነው ያለችው። እና አመመሽም ደከመሽም እንድትሰሪ ፈርዳብሻለች ማለት ነው። ገብቶሻል። ግን የ16 ዓመት ልጅ ነች፣ አባት አላት። እኔ እንደ አዚዛ እንደ እናት የምመክርሽ ነገር ራስሽን ውደጂ። አንቺ የደስክ መንሸራተት ካለብሽ፣ ሮማቲዝም ደግሞ የእግር ህመም ስለሆነ ስትቆሚበት የበለጠ ስለሚያምሽ የኔ እናት መጀመሪያ አልጋ ከመያዝሽ በፊት፣ እዝች ልጅሽ ላይ ከመውደቅሽ በፊት ወይም እንደዛ አይነት ቤተሰቦችሽ ላይ ከመውደቅሽ በፊት حبي نفسك፣ ራስሽን ውደጅና ለራስሽ ጊዜና ወቅት ስጪ። እየሰራሽ የምትልኪው ገንዘብ ላንቺ የጊዜያዊ ደስታ ነው እንጂ ምንም አልጠቀመሽም። አሁን ላንቺ ይሄ ትልቅ ትምህርት ነው። አልረፈደም። አሁንም እንደ እኔ እንደምልሽ ከሆነ የልጅሽን የትምህርት ቤት የቀለቧን አባቷ የት አለ? እኔ እኮ አባቶች የሚባሉት እኮ አንድ ሰው አባት ሲሞት ነው ልጆች የቲም የሚባሉት። ለምን? አባት ነው ኃላፊነትን የሚወስደው። ስለዚህ መስተካከል ያለባቸውን ነገሮች አስተካክሊ። መሳሪፍ አልሰጥም ብሎ ካለ ልጅሽን አጣያትም። ገብቶሻል። ግን አሁን ትልቅ ናት እሷ፣ አባቷን መናገር ማሳመን ትችላለች። ምን ምን አይነት ችግር እንዳለ ባላቅም፣ ወይ በሽተኛ ሆኖ ነው ወይ ስራ የለውም። አቅምሽ በሚፈቅደው ቢያንስ ከ125% ከደሞዝሽ ላይ ልከሽ ልጅሽን ማስተዳደር ሞክሪ። ሙሽ መላ ቤተሰቡን ታስተዳድሪያለሽ። አንቺ እዚህ በሽተኛ ሆነሽ ትቀሪያለሽ። እኔ አሁንም ደግሜ ደጋግሜ እናገራለሁ። ቤተሰቦች የሚሰሙኛል፣ ልጆች የሚሰሙኛል። በገንዘብ የምናሳድጋቸው ልጆች ችግራችንን ይረዱልናል፣ ይሰሙናል ብዬ አበደን አልገምትም። ነውም ደግሞ ይሄ ትክክለኛ ነው። እኔ ቲክቶክ ላይ የዛሬ አመት ነው የዛሬ 2 አመት ሰርቼ ያነበብኩት comment በጣም ነበር የሚያስለቅሰው። እኔ በጣም ነበር የደነገጥኩት። የዛ ጊዜ ዩቱብ አልሰራም ነበረ፣ ትቼው ነበር። እና እህቶች ራሳችሁን ውደዱ። ለቤተሰብ መርዳት ያለብንን እንረዳለን። ለልጆቻችን ማድረግ ያለብንን ነገር እናደርጋለን። በአሁን ሰዓት 2000 2500 ደሞዝ እየወሰዳችሁ እናንተ ባዶ መቅረት የለባችሁም። 2000 ሪያል የምትሰሪ ከሆነ 500 ሪያሉ ብቻ ነው ለቤተሰብ መሆን ያለበት። በቃ 2000ሽን እዚህ ጋር መሳሪፍ አለብሽ፣ የሕክምና አለብሽ፣ የምን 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 አለብሽ። ሌላውን ብርሽን ቋጥሪ፣ ወድቀሽ እንዳትገኚ፣ ባዶ እጅሽን ሀገርሽ እንዳትገቢ። እናትም እህትም በአሁን ሰዓት አይጠቅምም። ወላሂ አንዲት ጓደኛዬ የዛሬ 14 አመት አገር ገብታ ከዛ እኔ ስደውልላት አዚዛ አለችኝ፣ የእጄ ማስቲካ ሲያልቅ እህትና ወንድሞቼ ጠሉኝ ብላኛለች። አስባችኋል? እጄ ላይ የነበረው ማስቲካ ሲያልቅ እህት ወንድሞቼ ህጻናቶቹ ጠሉኝ ብላኛለች። እና እኔ የቀረበልኝ ጥያቄ ሁለት ጥያቄ ነው። አንድ ስለ ትዳር ነው፣ ግን ደቂቃው ስለሄደብኝ ከዚህ የበለጠ ማስረዘም አልፈልግም። ለዚች እህታችን በ comment እንደው በአላህ በ comment sorry ማለት አልነበረብኝም። በአላህ የምትችሉትን ያክል ሀሳብ ስጧት። ለምን?